በመስማማት ነውና ሰላም ያለው፣ ካንተ ጋር በመስማማት ነውና እረፍት ያለው፣ ካንተ ጋር በመስማማት ነውና ስኬት ያለው፣ ካንተ ጋር በመስማማት ነውና ድሉ ያለው፣ ካንተ ጋር በመስማማት ነውና ሰላም ያለው፣ ካንተ ጋር በመስማማት ነውና እረፍት ያለው፣ ካንተ ጋር በመስማማት ነውና ስኬት ያለው፣ ካንተ ጋር በመስማማት ነውና ድሉ ያለው።
መጽሐፍ ቅዱስ የያዛችሁ እስቲ ሁላችሁም አውጡ። ውስጥ የያዘ ሰው ካለ ያውጣና ሁላችንም መጽሐፍ ቅዱስ የያዘን ያዕቆብ መልእክትን እናነበዋለን። ሁሉም አንብቡ፣ ሁሉም አውጡ ውስጥ። ሕይወት ማለት የእግዚአብሔር ቃል ነው። ሕይወትን መቀየር የሚችል፣ መለወጥ የሚችል የእግዚአብሔር ቃል እንጂ ከእግዚአብሔር ቃል ውጭ ሕይወትን መቀየር የሚችል የለምና፣ ስለዚህ ሁላችሁም የያዕቆብን መጽሐፍ መልእክት እናወጣለን፣ እንደዛው እናነበዋለን። ሁላችሁም እስቲ የእግዚአብሔርን ቃል እንድታወጡ ነው እኔ የሚዘገይበት፣ እንድታወጡ። ያዕቆብ መልእክት 1 ላይ እንደዚህ እናንብበው። የእግዚአብሔር ባሪያና የጌታ የኢየሱስ ክርስቶስ አገልጋይ የሆነው ያዕቆብ ለተበተኑ ለ12ቱ ነገዶች ሰላም ለእናንተ ይሁን። ቁጥር 2፣ ወንድሞቼ ሆይ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ምንም የማይጎልባችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ስራውን ይፈጽም። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱ ይሰጠዋል። ዳሩ ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በነፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ያ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብም። እርሱ በሁለት ሐሳብ የተያዘና በመንገዱ ሁሉ የሚወላወል ነው። ቁጥር 9፣ ዝቅ ያለ ወንድም ከፍ በማለቱ ይመካ፣ ባለጠጋም ዝቅ በማለቱ እንደ ሳር አበባ ይረግፋል። ፀሐይ በሚነድበት ሙቀቷ ወጥታ ሳሩን ታጠወልጓለች። አበባ ይረግፋል፣ ውበቱ ይጠፋል። እንዲሁም ባለጠጋ በዕለቱ ተግባር ሲዋትት ሳለ ይጠፋል። በፈተና የሚጸና ሰው የተባረከ ነው። አሜን። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛልና ይላል። ሰላም ናችሁ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን በሉ እስቲ። እግዚአብሔር ይመስገን በሉ። ወደ መጨረሻ ያለው 12ኛ ላይ ያለውን ቃል እንድገመው። በፈተና የሚጸና ሰው የተባረከ ነው ይልና፣ ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛልና። እንጸልይ፣ ጌታ እንዲናገረን። ሁላችንም እንጸልይ። እግዚአብሔር እንዲያስተምረን በቃሉ ጌታን ልንሰማ፣ ሁሉም ሰው ጌታ እንደናገረው ከጌታ ሊሰማ እግዚአብሔር የሚናገርበት ጊዜ ስለሆነ ከጌታ ለመስማት ሁሉም ሰው ይጸልይ። ሃሌሉያ። አትለፈኝ፣ ተናገረኝ፣ ባርከኝ በቃልህ ብላችሁ እስቲ ልባችሁን ውስጣችሁን ለዚህ ቃል ለእግዚአብሔር አስገዙና ውስጣችሁን ፍቀዱ። ብዙን ጊዜ church ላይ የምንቸገርበት አንዱ ሰው church ሲመጣ ልቡን ከፍቶ አይደለም የሚመጣው። ዝግ አድርጎ ሲመጣ እግዚአብሔርን ለመስራት የሚቸገርበት ሁኔታ ይታየዋልና፣ ስለዚህ እግዚአብሔር አምላክ ለመናገር፣ እግዚአብሔር ለመባረክ አቅም ያለው፣ ኃይል አለው፣ ጉልበት አለውና፣ ስለዚህ ጌታ እንድናገራችሁ፣ ሕይወታችሁን እንዲለውጥ፣ ነገሮቻችሁን እንዲቀይር፣ የእግዚአብሔር የታምራት እጆቹ ወደ እናንተና ወደ እኛ እንዲመጣ ሁላችንም እስቲ የጌታን ድምፅ ስለምንሰማ እንጸልይ። አቤቱ ተናገረኝ። እኔ ቅድም በጣም በመዝሙር ሄደናል፣ አምልከናል። ጌታ ይባረክ። አሁን ደግሞ አቀዝቅዣችሁ ነው የእግዚአብሔር ቃል የሚጀምረው ማለት ነው። የእግዚአብሔር ቃል ደግሞ ከተማርን በኋላ እንደገና ደግሞ እንቀጣጠላለን። ሕይወትን የሚለውጥ እግዚአብሔር ቃል፣ ይህ የምናገርበት የእግዚአብሔር ቃል መንፈስ ነውና ሕይወትን ይለውጣል። አባት ሆይ እናመሰግናለን። ዛሬም በቃልህ በመንፈስህ ልንማማር በፊትህ ያለንና በኢየሱስ ስም እንድታስተምረን እለምናለሁ። ውስጣቸው ልባቸው በኢየሱስ ስም ለዚህ ቃል ተከፈተ ይሆን። ልክ እንደ ሊዲያ ጳውሎስ የሚናገርበትን ትሰማ ዘንድ የሊዲያን ልብ እግዚአብሔር እንደከፈተላት፣ ይህ ሕዝብ ያንተን ቃል ይሰማ ዘንድ፣ አንተን ይማር ዘንድ፣ ከመንፈስህ ይካፈል ዘንድ ልቡ የተከፈተ ይሆን፣ መንፈሱ የተከፈተ ይሆን፣ አእምሮ የተከፈተ ይሆን። በዚህ ቃል ባርከን። ማንም ሳይባረክ እንዳይወጣ ጸልያለሁ። ኃጢአት፣ በደል በኢየሱስ ስም ይደምሰስ። ሕይወታችን የሚያስተካክል ያንተ ቃል ሕይወታችን ያስተካክለው። አመፀኛ ሁሉ ይመታ፣ ክፉ ሁሉ ተራገፈ ይሆን። የመንፈስ እሳት ይንደድ። አሁንም በመሃላችን ክብር ይገለጥ። ጠዋት አካባቢ ላይ እንደዚህ ጸልየናል። ዛሬ ፕሮግራም መሪ እየመራ ጅኒ መውደቅ አለበት ብለናል። አድርገሃል። ስምህ ይባረክ። ስዘመሪም መውደቅ አለበት ብለናል። አዎ መውደቅ ጀምረዋል። ስምህ ይባረክ። አሁንም እንደዚህ ብያለሁ። በህዝብ ላይ አየሩ፣ መንፈሱ፣ የትኛውም ነገር እሳት እንደሆን ጸልያለሁ። ሰው በተቀመጠበት በመንፈስ ይሞላ። ድንዛዜና ዱካም የተነሳ ይሆን። ማንም ሰው ሳይባረክ በትናንትናው እንዳይሄድ ጸልያለሁ። በኢየሱስ ስም እንዳይሄድ ጸልያለሁ። ስለምትሰማን ተመስገን። በጌታ በኢየሱስ ስም። ሃሌሉያ። ደህና ናችሁ? ጎን ያለው ሰው ደህና ነው ወይ በሉት። እንኳን ደህና መጣ በለው። እግዚአብሔር ካንተ ጋር አለ በለው። እንኳን ወደ እግዚአብሔር ቤት በሰላም መጣ በለው። ሃሌሉያ። በጣም የሚገርም የእግዚአብሔር ቃል ይዤላችሁ መጥቻለሁ። በጣም አንደኝ ማን ነው ያዕቆብ መጽሐፍን ነው ከዛሬ ጀምረው የምንማማረው። በዚህ በያዕቆብ መጽሐፍ ውስጥ ያለው ነገር ህይወታችን ይለውጣል። በጣም ያዕቆብን መጽሐፍ አንድ ባንድ እየተነተንን ለመሄድ እሞክራለሁኝ። በተቻለን በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ይገልጥልናል። የእግዚአብሔር ቃል እንማማራለን። ከዛ ደግሞ እንጸልያለን። ጌታ ደግሞ በሁሉም አቅጣጫ ያስታጥቀናል። ሃሌሉያ። እግዚአብሔር አምላክ ለቤተ ክርስቲያን የሰጠው ጸጋ ሁሉ ይሰራል። አሜን። ዛሬም የሚሰራ መንፈስ አለ። በያዕቆብ መጽሐፍ ላይ እንግዲህ ጠቅላላ የያዕቆብን መጽሐፍ አንድ ባንድ እንድናነብም እንድንካፈል እፈልጋለሁኝ። ምክንያቱም ለክርስትና ሕይወት በጣም ጠቃሚ ትምህርት አለው፣ ጠቃሚ ነገር አለው። አሁንም በዚህ ዘመን ላለን ለክርስቲያኖች የሚጠቅም የእግዚአብሔር ቃል ስላለ እሱን ደግሞ እናነበዋለን። የተወሰነ ነጥቦችን ነው የሚያነሳው። የትምህርት ርዕስ መንፈሳዊ እድገት ወይም መንፈሳዊ ብስለት የሚለውን ነው የሚሰጠው። መንፈሳዊ እድገት ወይም መንፈሳዊ ብስለት፣ ስለ ብስለት፣ ስለ እድገት ነው የምናገርበት። ትልቁ ነገር እድገት የሚፈለግ ነገር ነው። በህይወታችን ላይ እድገት ከሌለ አንድ ሕፃን ልጅ ይወለድና ተወልደው ባለበት በዛ ባለበት 4 ዓመት ሙሉ እግሩ ሳይንቀሳቀስ ቁጭ ባለበት ቢቀመጥ እና ባያድግ ለወላጆቹ፣ ለእናንተ ላይመስላችሁ ይችላል። ለወላጆቹ በጣም ትልቅ ሸክም ነው። በጣም ትልቅ ከባድ ሸክም ነው። አንዳንድ ጊዜ እኔም በስብከት ያነሳለሁና ወደ እንዳለ አላውቀውም። በፊት ሰባኪዎች ናዝሬት አካባቢ በቀን 34 እንጀራ የሚበላ ሕፃን ነበር ይሉ ነበር። ስንት እንጀራ? 34 እንጀራ በቀን ይበላዋል ይባል ነበር። ነገር ግን አያድግም፣ ፈቀቅ አይልም። ሁሌ መብላት ነው፣ ባለበት ይንፏቀቃል እንጂ አያድግም፣ አይሄድም። እንደዚህ እና አንድ ሕፃን ልጅ ተወልዶ 4 ዓመት ሙሉ፣ ምክንያቱም ሕፃናቶች ከ6 ወር በኋላ በጣም በየቀኑ በነገራችን ላይ ለውጥ የሚያሳዩትና ከ6 ወር በኋላ እንደውም እንቅስቃሴ በጣም የነቃ ተሳትፎም ከሌለ ልክ ዝፍዝፍ እንዳለው ቁጭ እንዳለው ህይወታቸው እንደዚህ የሚቀጥል ከሆነ አስጊ ነው። ከ1 ዓመት በኋላ ደግሞ መንቀሳቀስ አለባቸው። ከዛ በእግራቸው መሄድ አለባቸው፣ ማደግ አለባቸው። እንደ 3 ዓመት 4 ዓመት ሲሞላ ደግሞ ትምህርት ቤት መሄድ አለባቸው። ከዛ በኋላ ደግሞ ምን መሆን አለባቸው? ራሳቸውን ችለው መጉረስ መብላት መቻል አለባቸው። የራሳቸውን ልብስ በራሳቸው መልበስ መጀመር አለባቸው። እንደዚህ እያለ እድገታቸው ይቀጥላል። በየጊዜው ልጅ ሲያድግ ደስ ይላል። እኔ አሁን ልጆችን አሳድጋለሁ። ልጆች በየጊዜው ሲያድጉ ደስ ይለኛል። ልጅ በየጊዜው እያደገ ሲሄድ ለውጦች ሲያሳዩ ትናንትና ከነበረበት ትንሽ አደግ ስል ደስ ይለኛል። ጌታ ይባረክ። እንዲሁም በክርስትና ሕይወት የሚጠበቀው ጌታችን የሚፈልገው እድገት ይፈልጋል። ሕይወታችን እንዲያድግ ይፈልጋል። በትናንትና ጌታን በተቀበልንበት በተወለደንበት ካለ በጣም አደጋ አለው። አንዳንድ ሰው ለዚህ ነው ክርስትና የሚቸገርበትም አንዱ ሰው ልክ ጌታን እንደተቀበለው አይነት በዛ ልክ ነው ያለው እንጂ የማደግ ለውጥ እየታየ አይደለም። አለማደግን በዚህ ትምህርት እናስወግዳለን፣ ደግሞም እናድጋለን። እንኖራለን፣ እናድጋለን ብለን በሁሉም አቅጣጫ እድገት ከሌለ ያስጠላል። ተምራችሁ ካላደጋችሁ በጣም ይደብራል። አንደኛ ክፍል ላይ 4 ዓመት ብትደግሙ አይደብርም? ሶስተኛ ክፍል ላይ 5 ዓመት ብትደግሙ አይደብርም? ህይወትም እንደዚህ ነው። ባለበት ቢባል ያሳፍራል። እግዚአብሔር የሚፈልገው ሁል ጊዜ መንፈሳዊ እድገት ሊኖረን ያስፈልጋል። መንፈሳዊ እድገት አለመኖር የሚያመጣቸውንም ነገሮች በብዙ እናያለን። ወደዚህ መጽሐፉ ላይ እንግባ። መጽሐፉ ያዕቆብ መጽሐፍ መግቢያ እንመልከት። የመጀመሪያ መግቢያ የመጽሐፉ ወደ ውስጥ ለመግባት የመጽሐፉን መግቢያ እንመለከታለን። እንግዲህ ያዕቆብ ማን ነው የሚለው ጥያቄ ስነሳ ያዕቆብ የምዕራፍ 1 ላይ ስናገምናል የእግዚአብሔርና የጌታችን የኢየሱስ አገልጋይ የሆነው ያዕቆብ ወይ ባሪያ የሆነው ያዕቆብ ይላል። ለተበተኑ ለ12ቱ ነገዶች ሰላም ለእናንተ ይሁን። ባሪያ ይላል ትርጉም ላይ፣ ይሄኛው አገልጋይ ይላል። እንግዲህ አገልጋይና ባሪያ የሚለው ነገር ተመሳሳይ እንትን አላቸውና አገልጋይ ባሪያው ይላል። ያዕቆብ ማን? ያዕቆብ የእግዚአብሔርና የጌታችን የኢየሱስ ክርስቶስ ባሪያ ወይም አገልጋይ ነው። ይህ ስም በብዙዎች ዘንድ የታወቀ ስም ነው። በብሉይ ኪዳንም በዚህ ተመሳሳይ ስም የተጠሩ ሰዎች ነበሩ። በአዲስ ኪዳን ደግሞ ያው የተወሰኑ ያዕቆቦችን እናነሳለን። በዚህ ስም የተጠሩ ሌሎችም ያዕቆቦች አሉ። የዘብዴዎስ ልጅ እና የዮሐንስ ወንድም ያዕቆብ አለ። ማቴዎስ 4:17 ላይ ይህን እናገኘዋለን። ሌላው የኤልፊዮስ ልጅ ያዕቆብ አለ፣ ከደቀ መዛሙርቱ አንዱ የሆነው። ሌላው ሶስተኛው የይሁዳ አባት ያዕቆብ አለ። ያዕቆብ። ስለዚህ ይሄኛውን ግን መጽሐፍ የጻፈው ማን ነው ያዕቆብ ብላችሁ ስትመለከቱ ያዕቆብ የምለው በዚህ ክፍል ላይ መልእክቱን ደግሞ የጻፈው ያዕቆብ ክላች የጌታችን የኢየሱስ ክርስቶስ ወንድም የተባለው ያዕቆብ ነው ይህን መጽሐፍ የጻፈው። ሰላም ናችሁ ወይ? ይህን መጽሐፍ የጻፈው የጌታ ወንድም የሆነው ያዕቆብ ነው። ይህን መልእክት የጻፈው ያዕቆብ። ስለዚህ ይህን መጽሐፍ መልእክት ደግሞ የተቀበሉ ሰዎች እነማን ናቸው የሚለውን ስንመለከት ምዕራፍ 1 ላይ እንደዚህ ይላል፣ ለተበተኑ ለ12ቱ ነገዶች የሚል ቃል ታገኙታላችሁ። ለተበተኑ የሚለው መልእክቱ የጻፈላቸው ሰዎች አንዳንድ ላይ ለተበተኑ ከኢየሩሳሌም ራቅ ብለው ለሚኖሩ አይሁዶች ነበር እና ይህን መልእክት የጻፈላቸው። እነዚህ አይሁዶች ተሰደው በየሀገራቱ ተበታትነው ለነበሩ ሰዎች መልእክቱን ነው የጻፈላቸው። ያዕቆብ ይህን መልእክት የጻፈላቸው። እንግዲህ መልእክቱ ስታነቡ በዚህ መልእክት ላይ ዓላማውን እንደዚህ በጣም ብዙ ዓላማዎች ታገኙታላችሁና ብዙ ያዕቆብ መልእክት ስታነቡ እነዚህ አይሁድ ክርስቲያኖች የግል ሕይወታቸውና በቤተ ክርስቲያን ባላቸው ህብረት አንዳንድ ችግሮች እንዳሉባቸው ትገነዘባላችሁና እነዚህ መልእክት ስታነቡ ሌላ በከባድ ፈተና ውስጥ እያለፉ ነበር። በከባድ ፈተና ውስጥ በከባድ ስደት ውስጥ፣ በከባድ መከራ ውስጥ እያለፉም ነበር እነዚህ የአይሁድ ክርስቲያኖች። ይህ ብቻ አይደለም፣ ከውስጥና ከውጭ የሚመጣው ፈተናዎች አግኝቷቸው ነበረና እነዚህን ፈተናዎች ደግሞ መቋቋም እንዳለባቸው፣ እንዴት ማለፍ እንዳለባቸው ጭምር ነው የጻፈላቸው። ፈተና በገጠማቸው ልክ ደግሞ ፈተናን መጋፈጥ የሚችሉበትን አቅም የሚያገኙበትን ጸጋ እግዚአብሔር እንደሚሰጣቸው በዚህ እንመለከታለን። አንድ አማኝ ሌላ ደግሞ አንዳንድ አማኞች ለሀብታሞች ያገለግሉ ነበር። ሌላው ሀብታሞች ድሆችን ደግሞ ይበዘብዙም ነበር። በዚህ መጽሐፍ ላይ የምንመለከታቸው። ስለዚህ በዚህ እነዚህ ጥያቄዎች ለመመለስ ሌላ አንደበት የመግታት አቅም ነበራቸውና አንደበታቸውን መግታት የሚችሉበት ጥበብ እንዲያገኙም ጭምር ያዕቆብ ብዙ ነገሮችን ያስተምራል። በዚህ በአጭር ጊዜ ውስጥ እያንዳንዱን ግን መግቢያ መተንተን ስለማይቻል በአጭሩ እንደዚህ ካለም በኋላ በዚህ ወደ መንፈሳዊ እድገቱ እንምጣ። ጌታ ይባረክ። እግዚአብሔር በሕይወታችን ላይ ልክ በያዕቆብ መጽሐፍ ላይ ምዕራፍ 1 ጀምሮ እስከ 13 ያለው ዛሬ አጠር አድርገን እንመለከተዋለን። እንደ ቅድም እንዳልኳችሁ መንፈሳዊ እድገት ወሳኝ ነገር ነው። ሰው ባለበት እንዲሄድ ማንም አይፈልግም። ማንም አንድ step እንዲጨመር፣ አንድ step እንዲሄድ፣ እንዲያድግ እግዚአብሔር ይፈልጋል። ከተወለዳችሁ እንግዲህ ክርስትና በመወለድ የሚያበቃ አይደለም። ተወለድኩኝ፣ ጌታን ከተቀበልኩኝ ማደግ አያስፈልገኝም አይደለም። በየጊዜው ማደግ ያስፈልጋል። እንግዲህ ክርስትና ሕይወት ደግሞ በመወለድ የሚያበቃ አይደለም። ሰላም ናችሁ ወይ? የክርስትና ሕይወት ተወለድኩኝ፣ ጌታን ተቀበልኩኝ፣ ሆኛለሁ፣ በጌታ አዲስ ፍጥረት ሆኛለሁ በሚል የሚያበቃ አይደለም። እድገት የሚፈልግ ነው ክርስትና ሕይወት። ሃሌሉያ። ዳግም ከወለድን በኋላ ማደግ ይኖርብናል። ደግሞ ዳግም መወለድ በተፈጥሮ መንገድ እንዳይደላ ሁሉ እንዲሁም መንፈሳዊ እድገትም ደግሞ የተፈጥሮን ሕግ የሚከተል አይደለም። ሕይወት ያለ ሁሉ እስከ ተወሰነ መጠን ያድጋል። እንዲሁም መንፈሳዊ ሕይወታችን ደግሞ ማደግ ይኖርብናል፣ ይጠበቅብናል ማለት ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 3 ላይ የቆሮንቶስ አማኞች ያላደጉበትን ሁኔታ ጳውሎስ አየና እንደዚህ አላቸው። እናንተ እላችኋል። እስቲ እናንብበው የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 3ን እናንብበው የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 3 እናነበዋለን። ወንድሞቼ ሆይ ይላል ጳውሎስ ሲቀጥል፣ ወንድሞቼ ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ መንፈሳዊያን እንደመሆናችሁ ልነግራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ይላል። እናንተ ጳውሎስ እያላቸው አለው ወንድሞቼ፣ የሥጋ ወንድሞቼ፣ ወንድሞቼ ሆይ የሥጋ መሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊ መሆናችሁን ልነግራችሁ አልቻልኩም። እናንተ ስጋዊያን ናችሁ፣ ገና መንፈሳዊያን ለመሆን ይቀራል፣ ገና ይቀርባችኋል። ስለዚህ ገና ጽኑ መብል ለመብላት አትችሉምና ወተት ጋትኳችሁ ይላል ጳውሎስ።
ጽኑ መብል መብላት አልቻላችሁም። የሚያስፈልጋችሁ ምንድን ነው?
ወተት ነው። ወተትስ ታዲያ እንዴት ጋትኳችሁ ይላል ጳውሎስ። ወተት የሚጋትላቸው ሰዎች ነበሩ። ጽኑ ምግብ መብላት ያልቻሉ ሕፃናት ነበሩ። እግዚአብሔር ያሳድገን። አሜን አትሉም ወይ?
ታዲያ ሁል ጊዜ ጡጦ እንዴት ነው? ዛሬም ጡጦ፣
እስቲ ጡጦ የሚጠባ ሰው አለ? ጡጦ የሚሰጥ አለ? የእናቱን የሚጠባ አለ? የለም አይደለ? እሺ፣
ሴሪፋ ምግብ የሚመገብ አለ
ወይ? አለ የለም? ሴሪፋ ምግብ ታውቃላችሁ? ስለ ሴሪፋ አላስተምራችሁም። የጤና ባለሙያዎች ያስተምራችሁ፣ እሱ አይደለም። እነዚህ የቆሮንቶስም አማኞች ጽኑ መብል መብላት አልቻሉም። ለዚህ ጳውሎስ ገና እነዚህ ሰዎች በዘረኝነት ውስጥ፣ በክፋት ውስጥ ነበሩና ጥሩ መብል ልትበሉ አልቻላችሁም። ለዚህ በየጊዜ ለእናንተ እኮ ወተት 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 ጋትኩላችሁ ይላል። ወተት ነው የሚጋትላችሁ፣ ወተት ነው የሚያስፈልጋችሁ። አጥንት መብላት አልደረሳችሁም፣ ቆሎ መብላት አልደረሳችሁም፣ በራሳችሁ መቆም አልቻላችሁም። እንደዚህ አይነት ሕፃንነት የተመታ ይሆን። አሜን በል። በመንፈሳዊ እንደገና በየጊዜ ዳዴ፣ በየጊዜ ዳዴ፣ ካደገ በኋላ ዳዴ፣ ተመልሶ ዳዴ፣ ዛሬም ዳዴ፣ ነገም ዳዴ። አረ በጌታ በኢየሱስ ስም ዛሬ ግን እልፍ ማለት ይሆንልን። አሜን በል። ኢየሱስ ያድናል። ሕይወታችሁ ከዳዴነት በእግር እንዲኖር ነው የሚፈልገው። ክርስትናም የላችሁ እንደ ትናንት ነው። ሰው ልጅ ብዙ ጊዜ ለማደግ መማር ያስፈልጋል። ያልተማረ ያስተምራል? እስቲ እናንተ ቤት እንዴት ነው? ያልተማረ ሰው ያስተምራል? ለማስተማር ምን ያስፈልጋል? እስቲ መማር በላ፣ ቀስ ብለን በላ። ምን ያስፈልጋል? ያልተማረስ? እስቲ በሚቀጥለው ጊዜ ወይም በየትምህርት ቤቱ ወይም በ high school ም ሊሆን ይችላል፣ በየዩኒቨርሲቲው ማስታወቂያ ቦርድ ላይ ሰራተኛ ማን ነው ሲፈለግ አንደኛ ክፍል የተማረ ሰው ነው እንደሚገባው እ ይገባል። እነዛን ማስተማር የሚችል አይደለ? በዚህ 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 የተመረቀ፣ በዚህ በዚህ ማስተማር የሚችል፣ በዚህ በዚህ እንዲህ ሊያደርግ የሚችል ሰው መቀጠር ይችላል። እሱ ግን ያለው CV ን ይሄዳል፣ ያስገባል። ተወዳድረው በትክክለኛ መንገድም ገባ፣ በዘመድም ገባ፣ ይገባል ማለት ነው። ሰላም ናችሁ? ስለዚህ እግዚአብሔር ለመማር ማስተማር፣ ለማስተማር መማር ይጠበቅብናል። ያልተማረ ሰው ደግሞ ማስተማር ምን ስለማይችል ማለት ነው። ለዚህ ነው ህይወታችን ማስተማር ያልቻለው። አሁንም ዳዴ ትናንትና ያው ነው። ክርስትና ከተጀመረበት እኛ ጋር ኢትዮጵያ በጣም ሰንብቷል። ረጅም ጊዜ ነው፣ ከ50 ዓመት በላይ፣ ከ100 ዓመት በላይ ነው። ረጅም ጊዜ የሆነበት ጊዜ ነው። ነገር ግን ሰው ያለው በትናንትና ቦታ አሁን የሚፈልገው ጠንከር ያለ ትምህርት እንኳን አይፈልግም። የሚፈልጋ ምንድን ነው? እቺ መልእክቷን ብቻ ተናገርና ሸኘኝ እንጂ የሚል ሰው ነው የሞላው። የተገለበጠ አይሆን። መልእክቱ ይሄ ነው። አሜን በላ። ሃሌሉያ። የእግዚአብሔር ቃልን ለመማር ቁጭ ብሎ መማር፣ ቁጭ ብሎ ለመጻፍ ረጅም ጊዜ ምን ይላል እግዚአብሔር ቃል የሚል መማር አይፈልግም። የሚፈልጋ ግን እንደምንም አድርጋ ከየት መጥታ መልእክቱን ብቻ ዱብ አድርግልኝ፣ እሷን ተቀብዬ እሄዳለሁ የሚል መንፈስ። የት ነው የምትሄደው? እዛ ጋ እኮ የሚያንቅ ነገር አለ። ተማር፣ ይሰራል ህይወትን። አሜን አሜን በል እባክህ። ይኸውላችሁ የእግዚአብሔር ቃል ህይወታችሁን ይቀይራል። መልእክቶቻችን ያው የምንሰማቸው መልእክቶቻችን ለተጨነቅንበት፣ በህይወታችን እግዚአብሔር ለሚያደርግልን ነገር፣ ወደፊት ለሚሆነው ነገር፣ በህይወታችን እግዚአብሔር በትንቢት እንዲሆንላል እንዲደረግልን ይላል። ይፈውሳል፣ ከአጋንንት ነፃ ያወጣል። ከማንኛውም ነገር እግዚአብሔር አምላክ ነፃ አውጪ አምላክ ነው። ጌታ ይባረክ። ስለዚህ ይሄ ብቻ አይደለም፣ ህይወታችን ሁል ጊዜ ከእግዚአብሔር ቃል ጋር ህይወታችን የተቆራኘ ሲሆን ህይወታችን ያድጋል፣ ይለወጣል፣ ይቀየራል። ኢየሱስ ያድናል። እስቲ ያድናል በል ባካችሁ። ስለዚህ ያድናል በለው። ዛሬ ወደ ህይወት እድገት ጎዳና እንድትገሰግሱ ነው የሚያነሳሳችሁ። የማያድግ ሰው ከዚህም በኋላ በቤተ ክርስቲያን መኖር የለበትም። ማደግ አለበት። ከትናንትናው ዛሬም ዳዴ፣ ነገም ዳዴ፣ ተነገ ወዲያም ዳዴ፣ ባለበት ይደምል መንፈስ ተገለበጠ ይሆን። እንደው አብዛኛው ጊዜ ክርስቲያን መፈለግ አለበት፣ ይኸውላችሁ መፈለግ አለበት ከመልእክቶቹ ይልቅ ሰው ለመማር መፈለግ አለበት። መልእክት ራሱ እግዚአብሔር ነው የምናገር፣ አንተ አይደለም እኮ ስላልክም አይደለም፣ ትንቢት ተናገር ስላልክም ጌታ አይናገር። የምናገር ራሱ እግዚአብሔር በአንተ ላይ ሊያደርግ ያለውን ለማስጨበጥ ሊያደርግ ሊያሳይ ይናገራል። ግን ዋናው ነገር ምንድነው? ከእግዚአብሔር ቃል ጋር ትማራለህ፣ ትንቢት ይመጣልሃል፣ ህይወት ይስተካከላል። ስለዚህ የእግዚአብሔርን ቃል እንማራለን፣ ጌታ ህይወታችን ይሰራል ማለት ነው። ሃሌሉያ። ስለዚህ የእግዚአብሔር ቃል እድገት ሁል ጊዜ ወሳኝ ነገር ነውና ህይወታችን እንግዲህ ህይወት ያለው ሁሉ እስከ ተወሰነ ደረጃ በመጠን ያድጋል። ህይወት ያለው ሁሉ ሰው ያድጋል። እንደተወለዳችሁ አይደለም። ትናንትና እንዲህ ያልነበራችሁ ነበራችሁ፣ አድጋችኋል። በቁመት አደጋችሁ፣ በእድሜ አደጋችሁ። ትናንትና ሕፃን ነበራችሁ፣ ዛሬ ትናንትና ጽም ያልነበራችሁ ዛሬ ጽም አወጣችሁ። ትናንትና ሕፃናቶች የነበራችሁ ዛሬ ደግሞ በጣም ትላልቅ ሆናችሁ። ትናንትና ያላገባችሁ ዛሬ አገባችሁ። ማን ነው ዛሬም ደግሞ ለማግባት አንዳንዶች ደርሰዋል። እንዲሁም ደግሞ ትናንትና አንደኛ ክፍል ነበራችሁ፣ ዛሬ ሰባተኛ፣ 10ኛ፣ 15ኛ ደረሳችሁ።
ያለው ሰው ስንተኛ ነው በለው። ካቆምክበትም ቢሆን ቀጥል በለው። ኢየሱስ ያድናል። እና እንደዚህ ህይወት ይቀጥላል ማለት። ስለዚህ የተወሰነ ደረጃ ያድጋል። ይኸውላችሁ እድሜ እያደጋችሁ በሄዳችሁ ቁጥር ይጨምራል፣ ይቀንሳል? ወይ ይጨምራል በል ወይ ይቀንሳል በል። ይቀንሳል። ቀጣይ ዓመት ላይ ከእድሜ እኮ እየተቀነሰ ነው እየሄዳለሁ። ደህና ናችሁ? ምን እየሆነ ነው እንዴ? ትናንትና ሙሉ ጸጉር የነበረው ዛሬ ምን ሆነ እንዴ? ምን ነው ቃንጫ?
ጥቁር የነበረው ነጭ እየፈጠረ።
አንቺ ነገርማ አንቺ ጋር ነው ያለው። ትናንትና ምን የነበረው?
ጥቁር ነጭ ሆነ።
ጥቁር የነበረው ነጭ ብቻ አይደለም፣ ምን ሆኗል? ተመለጠ አይደል? እድገት ነው።
የወንዶቹ ነው።
እያደግክ ነው፣ እያደግክ ነው። ደህና ናችሁ ወይ? ትናንት ነበረው ዛሬስ ብለህ በቃ እንደዚህ ነው። ጌታ ይባረክ በላ። ሁል ጊዜ ወጣት ይኮናል እንዴ? የማን ዕድሜና የምንድን ነው የማይጠየቀው? የሴት ልጅ ዕድሜና የወንድ ደሞዝ አይጠየቅም። ለምን ነው ስንት ነሽ እያላችሁ አይደለ? ወጥ ያላገባችሁ እኛ አንፈተንም። ከዚህ በኋላ ስላገባን ማንም መጣ ማንም መጣ አይሞቀን አይበርደን። ጌታ ይባረክ። ስንት ነች እያልክ አይደለ? ታዲያ ለምን የማይጠየቅ? እድሜ ይጠየቃል። አዎ፣ በአባባል ደረጃ የሴት ልጅ ዕድሜና የወንድ ልጅ ደሞዝ አይጠየቅም። ወንድ ልጅ እሱ ይኖር እንጂ ደሞዙ የና ያለው አይጠየቅም። አንዳንድ ሞኝቶቻችን ደሞዝ እየጠየቁ ወንድሞቻችን ያጣሉ። ከምታጡ ወንድማችሁን አግቡና ደሞዙን የዛኔ ነው የምታውቁት። ደህና ናችሁ? ይሄ ማለት ወንዶች ደግሞ እኔ እኮ ቦሌ አየር መንገድ ነው እሰራለሁ ምሰራው ብለህ እንዳታታላት። እሺ፣ እውነቱን ነገራት። ሰላም ነው። ታገቢኛለሽ፣ እኔ አገልጋይ ነኝ ብለህ ንገሪው። በቃ የለችም። ታገቢኛለሽ፣ እኔ እኮ አገልጋይ ነኝ። በቃ ዘማሪ ነኝ፣ እኔ ሰባኪ ነኝ፣ እኔ እኮ ሰባኪ ነኝ፣ እኔ እኮ ዘማሪ ነኝ። እኔ ታገቢኛለሽ ብዬ ነው መናገር የነበረብኝ ነገርኩ። በቃ እንደዛ ነው። እኔ እናንተ አንድ ጊዜ አንድ ወጣት የሚሰራው ሽንት ቤት ነው የሚቆፍረው። ሰላም ነው፣ ስራ አይደለ? ስራ ነው በለ ስራ ነው። በጣም የተሰጣቸው ባለሙያዎች የተባረኩ ሽንት ቤት የሚመቆፈር ነው፣ ማስተካከል ነው፣ መገንባት ነው ስራው። ነገር ግን ስራውን ይንቅና እጮኛ ለመያዝ ፈልጎ ምን ያደርገዋል? የት ይሄዳል? እኔ የሚሰራው አየር መንገድ ይላታል። የእሱን አየር መንገድ ምን አለበት ቢያሳያት? ቢድነኛ ልጅ ነው እኮ። ሴቶች ደግሞ በሌላ በአየር መንገድ ነው የሚያምነው። የተገለበጠ አይሆን። እስቲ እኔ በአየር መንገድ አላምንም በለው። እኔ በእግዚአብሔር በሰጠኝ ነው የሚያምነው በለው። በአየር መንገድ ከዛ አየር መንገድን አሳያትና እሺ፣ ከዛ ደግሞ የሆነ ሰው የሚያውቀውን የሰውን ቤት ያሳያል። ይሄ የኔ ቤቴ ነው፣ ቤቴ ነው፣ እንደዚህ ነው እና እህቶቻችንም አንዳንድ ጊዜ ይሸወዳሉ። አንዳንድ ባዩት ነገር ይሸወዳሉ። ከጀርባ ያለው ያውቁና ተሸወደችና አገባችው። እስቲ አገባችው በለ። አገባችውና መቼም ሃሌሉያ እየኖሩ እየኖሩ ምን ይሆናል ነገሩ? መውጣቱ ይቀራል ዘላለም ከምትኖረው። እሺ፣ ከዛ ሁሌም ደግሞ አየር መንገድ ሊሄድ ነው ይላል። ጠዋት ጠዋት ተነስተው fresh ስለሆነ አየር መንገድ ነው የሚሄደው። ጠዋት ልብሱን ደግሞ በደንብ አድርጎ ሽክ አድርጎ ለብሶ ይሄድና ደግሞ ፔስታል ይዞ ሄዶ ያ የስራ ልብስ እዛ ቀይሮ ሱፉን ደግሞ ሲመለስ እንደዚህ እስከ መቼ በዚህ ይኖራል? ያረግና ያረግና እንደገና መጣ። አሁን ግን አንድ ቀን ግን ሲወጣ ክትትል ጀመረችው። ብልጦች አሌቶች ብልጦች ነው። እሺ፣ ክትትል ጀመረችው። የት እንደሚሄድ ምን እንደሚሰራ አየዋለሁ እያለች እየሄደች ሄደ። አንድ ቀንማ አየችው። ምን አደረገችው? አየችው፣ አየችው። ለምን እንደዚህ ታታለኛለህ? በቃ ስራዬ ነው ብትል አገባ ነበር። እነሱ በቤትና በቪላ ቤት፣ በመኪና፣ በአየር መንገድ ስለሚያምኑ ነው የተቸገሩበት ወንዶች የተገለበጠ አይሆን። አየር መንገድ አያኖርም፣ ወንድማችን ነው የሚያኖረው። ወንድሞቻችን አግቧቸው።
ወንድም ወንድ ሰው ነው ማግባት አለባችሁ። እቃ አታግቡ፣ ቤት አታግቡ፣ ቪላ ቤት አታግቡ። ቪላ ቤት አይኖራችሁ፣ ሰው ነው የሚጠቅመው። ሰላም ናችሁ? ስለዚህ መንፈሳዊ እድገት የማያቋርጥ መጨረሻ የሌለው ሂደት ነው። መንፈሳዊ እድገት የውላችሁ መጨረሻ የሌለው ሁል ጊዜ የምታድግበት ቤት ነው ክርስትና። እኔ ሁል ጊዜ ክርስትናና ትዳርን፣ በእርግጥ ከትዳር ያለፈ ነው ክርስትና። አንዳንድ ጊዜ አንድ አደርገዋለሁ። ተመርቀን የማንወጣበት፣ አሁን አድጌያለሁ ብለህ ደግሞ ማታቆምበት፣ ሁል ጊዜ እስከ ኢየሱስ ክርስቶስ ፍጹም ሙላት ድረስ የምትቀጥልበት ህይወት ነው ክርስትና። አሜን። እስቲ አሜን በል። በክርስትና መመረቅ የለም። ምናልባት theologically ቴዎሎጂ ከተማርክ በኋላ ልትመረቅ ሰርቲፊኬት፣ ዲግሪ፣ ዲፕሎማ ልታገኝ ትችላለህ። ከዛ ያለፈ መመረቅ የለ፣ ምን የለ፣ ሰርቲፊኬት የለ። ሰላም ናችሁ? እኔ ሰርቲፊኬት አልተማርኩም እና መመረቅ የለ። ህይወታችን ሁሌ በክርስትና ህይወት የሚያድግ እንጂ ከዚህ ውጭ ያለፈ ነገር የለም። ስለዚህ ሁል ጊዜ የምታድግበት ቤት ነው ክርስትና። ደስ አይልም? ለዚህ እስቲ ለጌታ አንድ ጊዜ አጨብጭቡለት። ድገምና አጨብጭቡ ለኢየሱስ። መንፈሳዊ እድገት በመጠን የመጨመር ጉዳይ ሳይሆን በመንፈሳዊ ህይወታችን ማደግ ነው። ጳውሎስ ምን ይላል? በውስጥ ሰውነታችሁ መጠንከርና መጎልበትን ይለዋል ጳውሎስ። ኤፌሶን ምዕራፍ 3ን እስቲ እናንብበው። ኤፌሶን ያለውን እግዚአብሔር ቃል እናንብብ። ኤፌሶን ምዕራፍ 3፣ 3:16ን አብረን እናንብበው። ኤፌሶን ምዕራፍ 3 16። ሁሉም ሰው ያውጣ ባካችሁ የእግዚአብሔር ቃል። አቤት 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 አቤት! ምን አይነት የሚመች እግዚአብሔር ቃል መሰላችሁ።
ጎን ያለ ሰው እየገባ ነው ወይ በለው፣
ግራ እያጋባ ነው በለው። እንዴ እንዴት ከዚህ ውጭ በምን በአየር እናድግ? የእግዚአብሔር ቃል ነው። 3:16 እናንብበው። 3:16 ጳውሎስ የሚለው በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ ይጸልያለሁ። እስቲ እናንብበው። ያነበባችሁ እስቲ መጽሐፍ ቅዱስ የምታነቡ ሰዎች፣
የምታነቡ፣ የምታነቡ፣ የምታነቡ፣
እሺ፣ ማታነቡ አላችሁ? በጣም ብዙ ሰው ነው እንዴ? እሺ፣ የምታነቡ ሰዎች ከዚህ በኋላ ስትመጡ መጽሐፍ ቅዱስ ይዛችሁ ነው። የት አለ መጽሐፍ ቅዱስ? ሚኪ ጡረታ ወጣ።
የት አለ መጽሐፍ ቅዱስ?
ለማታነቡ አይፈረድባችሁም፣ ግን የምታነቡ ሰዎች አንዳንድ መጽሐፍ ቅዱስ ይዛችሁ ነው። በሚቀጥለው እጃችሁ ላይ መዘዝ አድርጋችሁ አያሳፍራችሁም። እሺ፣ ካልሆነ ቦርሳ ያዟ። አገልግሎት ነው። Church ስትመጣ እኮ ቦርሳ ያዝ። የት አለ ቦርሳ? መጽሐፍ ቅዱስ አንብብ፣ ግዛ። ቦርሳ ይዛችሁ ነው እንጂ ምንድነው? ስራ ቦታ እንኳ እንጀራና ዳቦ ልንይዝ ቦርሳ እንይዝ የለም? ተይዞ የለም? እህቶቻችን ታዲያ ያ ሁሉ ትልቅ ቦርሳ የምትይዙ ለምንድን ነው? ኮልኮል ኮስሞቲክስ ምናምኖች፣ ቅባት ምናምን ፊት የሚያሳይ ምናምን ታዩ የለም? ታክሲ ስንሄድ እኮ እህቶቻችን እናያቸዋለን በየጊዜ። እኔ አንድ አላይም፣ እነሱ ግን ልክ ናቸው፣ ማማር አለባቸው። እናንተን የሚያይ ክፉ የተደፋ ይሆን። አሜን በሉ። ከዚህ በበለጠ ምክንያቱም ለወንዶች ነው። አሜን። ማማር አለባችሁ። ለባሎቻችሁ አምራችሁ ሽክ ብላችሁ ሽቅርቅር ብላችሁ ነው መውጣት አለባችሁ እንጂ ዘመናችሁ የተባረከ ይሁን። ስለዚህ በቦርሳችሁ በየትኛውም ነገር ላይ መጽሐፍ ቅዱስ ጳውሎስ ይዛችሁ እንዲመጡ ይሁን። ቀጣይ ላይ ስትመጡ ቤትም ካለ ቀጣይ ከዛ በኋላ ስትመጡ ይዛችሁ ነው። ጳውሎስ እያላችሁ ያለው ምንድን ነው? በዚህ ምክንያት ይልና 16 ብቻ ነው። በውስጥ ሰውነታችሁ እንድትጠነክሩ፣ ምን እንድታደርጉ? በውስጥ ሰውነታችሁ እንድትጠነክሩ። የክርስትና እድገት የውስጥ ሰውና ምን መሆን? መጠንከር። እስቲ መጠንከር በል። አታውቅም? ምን መሆን? መጠንከር፣ ጥንካሬ። አሁን የብዙዎች ውስጥ ፈታሽ ጥንካሬ የለው የለም።
አንዱ ይዞ የሚሄድ እኮ ነው። ጥንካሬ ስለሌለ ነው እድገት የለው። ጳውሎስ እያለ ያለው በመጠን ማደግ አይደለም፣ የውስጥ ጥንካሬ ነው እድገት ማለት። የምን ጥንካሬ? የልብ ጥንካሬ። ውስጡ የጠነከረ ክርስቲያን የትም ነገር ቢሄድ፣ የትም ጋር ቢሆን፣ በየትኛውም ሁኔታ ምን አይሸነፍም። ለዚህ ነው እና ዳንኤል ከኢየሩሳሌም ከተስፋ እብላችሁ እኛን ኢትዮጵያ መከራ እንደተፈታተነን ማግኘት ነገ እኮ ይፈትናል። ዳናችሁ ዛሬ ምናልባት ችግርም ስለሌለ ማን ነው የምትሄድበትም የለም፣ ስራ በርም የለም፣ ስራም ስለሌለ በየቸርቹ ትንከራተት ይሆናል፣ ትሄድ ይሆናል፣ ትጸልይ ይሆናል። ነገ ግን ሀብቱ ቢመጣ ስንቱ ይሄዳል። Church ብሎ አሳሳቢ ነው። ዛሬ ዘመን እና አውሮፓ አሁን ያሉበት ሁኔታዎች እንደምታውቁ church ብዙ የለም። አስራ ምናምን ሰው ነው። አሜሪካ ነገር አስራ ምናምን ሰው ነው። ከዚህ የሄዱ ሰዎች ናቸው እንጂ እነዛ በሀብትና በቴክኖሎጂ በሌላ ጠንክረው ሄደዋል። ስለዚህ ወደ church መምጣት ነገር ብዙ አይደለም የሚያስፈልገው፣ የዚህ ዓለም ነገር አግኝቷል። ዛሬ ስንዴ እንደሆነ አይቀጥልም። የውስጥ ጥንካሬ ከሌለ አረብ ሀገር ስትሄጂ ከዛ በኋላ የአረብን ትምህርት ተምረሽ ነው የምትመጪው። በቃ አለቀ። ከዛ ትናንት ባለፈው አንዲት እህት አገኘኋት እና ድሮ ድሮ እኔ ጌታን ተቀበልኩ ከእናንተ በፊት በቃለ ሕይወት ምናምን በነጌጃ ቃለ ሕይወት ጊዜ ነው አለች። እሺ፣ ከዛ እዛ ጌታን ተቀበልኩ አለች። ከዛ ለስራ የት ሄዳለሁ አለች። ለስራ ኢየሩሳሌም ሄድኩኝ አለች። ኢየሩሳሌም ሄዳ ኢየሩሳሌም ስትሰራ ቆየችና አይሁዶች አሁን ሰንበት፣ እኛ ሰንበትን ቅዳሜ ነው የሚያከብሩት፣ አይሁዶችና አድቬንቲስቶች ቅዳሜ ነው የሚያከብሩት። ስለዚህ ምን አለች እቺ እዛ ሀገር ሄደችና ከአይሁዶች ጋር አሳለፈችው። አይ ሰንበት ቅዳሜ ነውና ብላ የእኛውን ሰንበት ትሰራለች፣ የእነሱን ደግሞ አሁንም እዚህ ሆና ታከብራለች ማለት ነው። የሚገርም ነው። የስንቱ ህይወት ነው ዛሬ አደጋ ላይ ያለው። ዛሬ ስለ ዘመርክ አይደለም፣ ስለ ሰበክ አይደለም። ውስጥ ካልጠነከረው እኮ ነገ ምናልባት ሌላ ሽውድ አድርጎ ሊወስድ ይችላል። እግዚአብሔር በዚህ በውስጥ ጥንካሬ ይባርክ። አሜን፣ ይባርክ በኢየሱስ ስም። በእውነት ውስጥ ካልጠነከረ ይኸውላችሁ ህይወት ምን ሆነ መሰላችሁ? ህይወት ከንቱ ነው። የውስጥ ጥንካሬ ነው ክርስትና። ስንቱ ውስጡ ጠንክሯል። ስንቱ ዛሬ እንኳን ሌላ ዘፈኑ ስንቱ እየተፈተነ ያለው የባህላችን ዘፈን ነው ይልና ይመጣል። ከዛ ያስነካዋል። ዘፈንና መዝሙር የቀላቀለው መንፈስ ዛሬ የተነፋ ይሆን። አሜን በለ። ክርስትና ብሔር የለውም። ክርስትና ቋንቋ የለውም። ክርስትና ዘፈን የለውም። ሰማያዊ ነው። አሜን አሜን። ስለዚህ ብዙ ትምህርት የሚያስተምር የተነፋ ይሆን። ክርስቲያን ነው። እዚህ ጋር ዘማሪ ነች፣ ግን እዛ ጋር አሕዛብ ወንድ ታገኝና ኧረ እሱም ባገባ ይሻለኛል ትላለች። ሲያምራት ይቀራል። ዛሬ ደፋሁላት። ደህና ናችሁ ወይ? እግዚአብሔር 100 ጊዜ ይባርከን። ዛሬ እህቶቻችን የሚቸገሩበት ሁኔታ እያየናቸው ነው። እህቶች ነግሬያቸዋለሁ፣ ተጠንቀቁ፣ ነግሬያቸዋለሁ። ያማረ ሁሉ፣ ቆንጆ ፍሪ የሰራ ሁሉ፣ እንደዚህ ያሳደገ እንደኔ እንደዚህ ያሳደገ ሁሉ ያለ ሁሉ፣ እንዲህ ያለ ሁሉ ወንድ አይደለም። ነገ ትቸገራለህ። ጸልይበት። ለይ እግዚአብሔር አምላክ ቅን መንፈስ ያስባችሁ፣ ሕይወታችሁ በኢየሱስ ይሞላ፣ ውስጣችሁ ይጠንክር፣ ልባችሁ በኢየሱስ ስም ይጠንክር። አሁን ያጣንበት የልብ ጥንካሬ ጠፋ። ሰው ልፍስፍስ፣ እዚህም ያምረዋል፣ እዛም ያምረዋል፣ ዘፈኑ ያምረዋል፣ መዝሙሩ ያምረዋል፣ እርኩስቱ ያምረዋል፣ ቸርቹም ያምረዋል። እንደዚህ አይነት ሁሉ አምሮ ሕይወት በኢየሱስ በተገለበጠ ይሆን። አሜን በል። ዛሬ ከዘፈን ጋር ያላችሁን አለቃችኋለሁ። ዛሬ ከክፋት ጋር ያላችሁ አለቃችኋለሁ። ዛሬ ከአሕዛብ ጋር ልክስክስ ሕይወት ያላችሁን አለቃችኋለሁ። ሕይወታችሁ በኢየሱስ ስም ከዛ ነፃ ይውጣ። ቀንበር ይሰበር። ልባችሁ በክርስቶስ ይጠንክር። አሜን አሜን፣ ይጠንክር። ለዚህ ነው ልብ ስጠነክር ነው ጳውሎስ ለዚህ የውስጥ ሰውነታችሁ ይላል እንዲጠነክር ነው ይላል። ታዲያ እድገት ማለት የውስጥ ሰውነት ምን መሆን? መጠንከር። እስቲ መጠንከር በል። ማደግ መጠንከር ነው በል እባክህ። ማደግ መጠንከር ነው። ውስጥ መጠንከር አለበት። አለበለዚያ ምን ዋጋ አለው ብለህ ነው። ወሳኙ ልብ እኮ ነው። የልብ ጥንካሬ ጉዳይ ነው። አንዳንዶችም እዚህ ውስጥ ይኖራሉ ከአሕዛብ ጋር ከሌላ ጋር በማይካሄድ የሚጠመዱ፣ እግዚአብሔር የማይከብረት ሕይወት ደግሞ የሚጓዙ ሰዎች በኢየሱስም ከዛሬ ጀምሮ ከዛ መንግስትና ከዛ ሕይወት በኢየሱስም ተፋቱ። እግዚአብሔር ግን በዚህ ያሳድጋል። የውስጥ ጥንካሬ ያስፈልጋችኋል። ውስጥ ያልጠነከረ ሰው እንደፈለገ ነው የሚሆነው።
ደስ እንዳለው፣ ደስ ያለው ሁሉ ደግሞ ያደርገዋል። ደስ ያለው ይበላዋል፣ ይጠጣዋል። ደስ ካለ ለዚህ ነው ጀግኖችና አብድናጎ እኛ አንሰግድም ያሉት። ጀግንነት ይሄ ነው። እኔ አልሰግድም ለዓለም፣ እኔ አልሰግድም ለሰይጣን፣ እኔ አልሰግድም። አንተ ላቆምኩ እኔ አልሰግድም። ለዚህ ዓለም ነገር እኔ አላጎበደድም። እኔ አልሰግድም። እስቲ አልሰግድም በል። ድገም፣ አልሰግድም በል እባክህ። ሃሌሉያ። እስቲ አልሰግድም በል። ሕይወታችሁን አትስገድ፣ ለገንዘብ አትስገድ፣ ለሀብት አትስገድ። ሃሌሉያ። እኛ ከሀብት በላይ የሆነ ህይወት አለን። እኛ በሰማይ በምድር ከፍ ያለ ህይወት አለን። ኧረ ህይወት ይብዛላችሁ። በዚህ በውስጥ ሰውነታችሁ ምኑ ነው ጠንክሩ ይላል ጳውሎስ። ምኑ ነው ጠንክር። ኢየሱስ ያድናል። ሃሌሉያ። በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ መጠን ይስጣችሁ ይላል ጳውሎስ። ኢየሱስ ያድናል። በጣም ይውላችሁ ይህን ቃል ደግሜ ማንበብ እፈልጋለሁ። ኤፌሶን ምዕራፍ 3 ላይ 16 ያለው በውስጥ ሰውነታችሁ እንድትጠነክሩ ይልና ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እኔ እጸልያለሁ። አሜን። የኔም ጸሎት ይሄ ነው። በመንፈስ እንድትጠነክሩ፣ ውስጥ ልባችሁ እንዲጠነክር። ከዛ ውስጡ የጠነከረ ሰው ማንኛውም ነገር አያሸንፈውም። ሰይጣን አያሸንፈውም። ሰው አያሸንፈውም። የዚህ ዓለም ነገር አያሸንፈውም። በዚህ እግዚአብሔር ይባርካችሁ። አሜን፣ አሜን፣ አሜን። ይሁን እንጂ መንፈሳዊ እድገት በአይን የሚታይ ወይም በመጠን የሚለካ ባይሆንም እድገት ይኖረዋል። ሃሌሉያ። በአይን የማይታይ ላይሆን ይችላል። ሰው እንደሚገምተው አይነት እድገት ላይሆን ይችላል። ነገር ግን ያድጋል። እስቲ ያድጋል በሉ። ክርስትና ያድጋል በሉ። ክርስትና ፍሬ ያፈራል በሉ። እግዚአብሔር አምላክ በዚህ ይባርካችሁ። ሃሌሉያ። እድገት ይኖረዋል። በዚህ ምክንያት የመንፈሳዊ እድገት ሁል ጊዜ በሕይወታችን ላይ ልናድግ ያስፈልገናል። በክርስትና ሕይወት የምናድግበት አቅጣጫዎች አሉ እና የመጀመሪያውን ለዛሬ ተናግሬ አንዱን ሀሳብ ብቻ ተናግሬ ጨርሰዋለሁ። የመጀመሪያው ክርስትና የምናድግበት አቅጣጫዎች ወዴት ነው ክርስቲያን ማደግ አለበት የምለውን፣ አንደኛ እግዚአብሔርን በማወቅ ያድጋል። አሜን። እድገት እግዚአብሔርን በማወቅ ነው። ወዴት አቅጣጫ? እግዚአብሔርን ወደ ማወቅ ያሳድጋል። አሜን በል። ሰው ሌላውን በማወቅ ያድጋል። ሰው ሌላውን በመማር ያድጋል። ሰው ሌላውን በማሰላሰል ያድጋል። እግዚአብሔርን ግን በማደግ የማደግ ነገር በጣም ትንሽ ነው። በማወቅ የማደግ ነገር። ዛሬ ግን እግዚአብሔር በዚህ እሱን በማወቅ ይባርከን። አሜን በል በኢየሱስ ስም። እግዚአብሔር ይባርከን። ምን በማድረግ? በማወቅ። እስቲ ማወቅ በሉ። እግዚአብሔርን ማወቅ በሉ። ይላችሁ ማወቅ ማለት ምን ማለት ነው ብላችሁ ብትጠይቁ፣ ማወቅ ማለት ስለ አንድ ነገር በቂ እውቀት ወይም ስለ አንድ ነገር በቂ ማስረጃ አለው ማለት ነው። አንድ ሰው አወቀ የሚባለው ስለ አንድ ነገር፣ ስለ አንድ ጉዳይ ወይም ስለምታወቀው ነገር በቂ የሆነ ማስረጃ፣ information፣ በቂ የሆነ እውቀት አለው ማለት ነው። ይሄ አይነት እውቀት አለን? ስለ እግዚአብሔር በቂ እውቀት አለን ወይ? የለንም። እግዚአብሔር እናውቀዋለን ወይ? አናውቀውም። እግዚአብሔር ወደ ማወቅ እያደገን ነው ወይ? አላደግንም። ወዴት ነው የምናደገው? ሰው በክፋት በጣም አድጓል። ሰው አላደገም? እስከ PhD ድረስ ሄደዋል። ሰው በሌላ በክፋት፣ በአመፅ፣ በመገዳደል፣ ሰው በማጥፋት፣ በማማት በሌላ በጣም አድገዋል። ነገር ግን እግዚአብሔርን በማወቅ ያደገ ሰው ስንት ነው? ጥቂት ነው በጣም። በሌላ አድጋል እኮ ሄደዋል። ሰው የለም ጭንቅላት በሌላ አድጓል። ሰው በሳይንስም አድጓል። በእውነት አድጓል። በጣም አድጓል። ሳይንስ ከትናንትና ዛሬ በጣም እያደገ ነው ያለው። ሰው በሳይንስ አድጓል፣ በዘረኝነት አድጓል፣ በክፋት አድጓል፣ በሌብነት አድጓል፣ በብዙ ነገር አድጓል። ነገር ግን በእግዚአብሔር ቃል አላደገም። እግዚአብሔር በዚህ ቃል ያሳድጋችሁ። እግዚአብሔርን በማወቅ ያሳድጋችሁ። አንድ ጊዜ በ1929 ዓመተ ምህረት አካባቢ አንድ ተራራ ላይ ወጥቶ ያልተመለሰው አንድ ሐዋርያ እንደዚህ ብሎ ተናገረው። እንደዚህ ብሎ ተናገረው። ሱንደር ሲንግ የሚባል ሰው ሊጸልይ ወደ ተራራ ወጥቶ ያልተመለሰው ሰው እንደዚህ ብሎ ተናገረ ይባላል። መንፈሳዊ ነገሮችን ሲያነሳ በእውርነት የተወለደ ሰው ስለ ቀለማት አይነቶች ብትጠይቁት ጥቁር፣ ነጭ፣ ቀይ፣ ቢጫ ምናምን የምለውን በመስማት ደረጃ ሊነግራችሁ ይችላል እንጂ አለ ሰውየው የተናገረው ነው። በጣም ከሆነ ጽሑፍ ወስጄ ገርሞኝ ነው። Sorry። ምናልባት ስለ ቀለማት ብትጠይቁት ያ ሰው ጥቁር፣ ነጭ፣ ቀይ፣ ቢጫ፣ ቅጠል እያለ በስማቸው ስማቸውን ሊጠራ ይችላል። ነገር ግን በወሬ እየሰማ ስላገኛቸው ነው። ይህ ሰው አይነ ስውር ነው። ስለ አይነ ስውር ሰው ብታዩት ስታስተምሩ፣ አዎ አረንጓዴ፣ ቢጫ፣ ቀይ የምለውን የቀለማትን አይነቶች ሊጠራ ይችላል። ምን ስላደረገው? ሰውዬ information አለው። እንደዚህ እንደዚህ የሚለውን አውቆታል። ከዛስ በወሬ እየሰማ አግኝቷቸው ነው እንጂ አላያቸውምና ህብረታቸውንም አስተካክለው ሊያስረዳቸው ከቶ አይችለውም። አይኑ ያላየውን ስለመናገር ማለት ነው። ሰውም እንደዚህ በ information ደረጃ እግዚአብሔር አለ በሰማይ። እኛ ልጅ ሆነን ሰማይን ጥቁር ሰማያዊውን ጥቁር አምላክ የሚሉ ሰዎች ሰማይን ሲያነቡ እንደዚህ ሲያስረዱን ነው ያደግነው ማለት ነው። እግዚአብሔር በሰማይ ያለው፣ ሰማዩ ደግሞ እግዚአብሔር እንደሆነ የምታየው፣ በአይን የምታየው እግዚአብሔር እንደሆነ ሲያስረዱን ኖር ነው። ሰው በእንደዚህ አይነት ሊያድግ ይችላል። በ information ደረጃ እግዚአብሔር በሰማይ አለ የምለውን ሰው በ information ደረጃ ሊኖረው ይችላል። ይሄ አይደለም እግዚአብሔርን የማወቅ ግን ሰው የምናገረው እንደዚህ ነው። እግዚአብሔርን ለማወቅ ይላል በጸሎት ከእግዚአብሔር ጋር ህብረት ማድረግ ነው ይላል፣ መጠጋት ነው ይላል። እንዲህ ስትሆን በደንብ ስለ እግዚአብሔር ታውቀዋለህ። አሜን በል። እግዚአብሔርን ለማወቅ በ information ደረጃ የምናውቀውና ስለ አንድ ሰው ቀርባችሁ የምታውቁት ምን አለው? ልዩነት አለው። እኛ የፖለቲካ ሰዎች አይደለንም። ለእግዚአብሔር ለማወቅ በፖለቲካ መንገድ እንኳን አናውቀውም። እግዚአብሔርን ግን በመጠጋት እናውቀዋለን። አሜን በል እባክህ። ወደ ጌታ ስትጠጋ እሱን ታውቀዋለህ። በጸሎት ህብረት ስታደርግ እሱን ታውቀዋለህ። ወደ ልቡ ቀረብ ስትል ስለ እሱ በደንብ ታውቀዋለህ። አብዛኛው በሀገራችን ቢሆን የሃይማኖት ሰዎች ስለ ሃይማኖት በደንብ ሊያውቁ ይችላሉ። ግን ሲነገራቸው እንጂ የሰሙት ስለ ሕይወታቸው ራሳቸው የሰሙት ነገር የለም። ራሳቸው አንብበው አይደለም። ወዳጄ ሆይ አንብበህ ተረዳ፣ ኢየሱስ ያድናል። አሜን በል እባክህ። ይኸውልህ ሰው ስለ ሰው ሲያወራ እኔ ሲያስተምር ብቻ ካወቅከው ተሳስተሃል። አንተም ራስህ ማንበብ አለብህ፣ ማወቅ አለብህ። ስለዚህ ታውቀዋለህ። አብዛኛው ሰው ሃይማኖተኛ የሆነው ሰው የሚናገረውን ብቻ ስለሰማ ነው። እንትን በተባለው የዛሬ 60 ዓመት የተባለውን እውቀት ብቻ ይዞ ሰውዬ ቀጥሏል። ሰውዬ ለምን የለውም? እውቀት የለውም። ስለ እግዚአብሔር አያውቀውም። ስለምን የማያውቀውም? አይ ውስጡ አይነካም። ውስጡንማ ለነ እንትና ትተነዋል፣ አልነካም። ብዙ ጊዜ ምስክርነት ወጥታችሁ ቆይ ደውዬ እጠይቃችኋለሁ እና እናደርጋለን። ደውዬ እጠይቃለሁ፣ ስለ እነሱ ደውዬ እጠይቃለሁ። ይሄ አዎ እንደዛ ነው። አይ የለውማ የለውም። አንተም እንደዛ እየሆንክ ነው። ጎን ያለ ሰው አንተም እንደዛ እየሆንክ ነው በለው። አንተም ወደዛ እየሄድክ ነው በለው። እግዚአብሔር ለማወቅ በለው፣ ወደ ጌታ መጠጋት በለው። እግዚአብሔር ለማወቅ በለው፣ ከጌታ ጋር መኖር በለው። እግዚአብሔር ለማወቅ በለው፣ የእሱ የእግዚአብሔር ቤተኛ መሆን ማለት ነው። የሚጠጉ ሰዎች ስለ እግዚአብሔር በደንብ ያውቁታል። የሚመጡ ሰዎች ስለ እሱ ያውቁታል። እግዚአብሔርን ተጠግተው የሚያዩ ሰዎች በደንብ ያውቁታል። ከዛስ ህይወታቸው ይቀየራል። አረ በዚህ በማወቅ ያሳድጋል። መጣር አለባችሁ በዚህ ዓለም ላይ። ሌላውንም ተማሩ፣ ግን እግዚአብሔርን ለማወቅ መጣር አለባችሁ። ሁሉ ነገር ጠፊ ሲሆን ከእሱ ጋር ያለ ህይወት ደግሞ ይቀራል። በዚህ ምድር ላይ ብዙ እውቀት አለው አይደለ? የሰው እውቀት አለ፣ የሰይጣን እውቀት አለ። በዚህ በክርስቶስ በኩል የምናውቀው እግዚአብሔርን ማወቅ ከሁሉ ይበልጣል። ሃሌሉያ! እውቀት ሁሉ ከንቱ የሚሆንበት ጊዜ አለ። ከጌታ ጋር ግን መኖር ለዘላለም ይጠቅማችኋል። ስለዚህ እግዚአብሔር በማወቅ እግዚአብሔር ያሳድጋችሁ። መጽሐፍ ስናገር ሆሴ እንደዚህ ይናገራል። ምዕራፍ 6 ላይ እንዲህ ልናገረ፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። አሜን። እግዚአብሔር የምናውቅባቸው መንገዶች ምንድነው ካላችሁ፣ በጸሎት ጌታ እናውቀዋለን። ወደ እግዚአብሔር በጸሎት ስንቀርብ፣ ፊቱን ስንፈልገው እግዚአብሔር ይገለጥልናል። እግዚአብሔርን አየው ማለት ትጀምራለህ። ሌላው እግዚአብሔር ስትከተል ነው የምታውቀው። ስለ አንዳንድ ሰዎች ሰው ሲያወራ የሚሰሙትና ራሳችሁ ግን ጠጋ ብላችሁ ስታዩ wow ለካ ከሰማሁት ያየው በለጠ ነው የምትሉት። ጌታ ይባረክ። ስለ ሰለሞን ያቺ ንግስት እንደዚህ ነው ያለችው። አዎ፣ ከሰማሁት ይልቅ ያየሁት በለጠ አለች። አሜን። ስለ ጌታ ደግሞ ዛሬም ከሰለሞን የሚበልጥ፣ ዛሬም በአዲስ ኪዳን ሕይወትን የሚሰራ ኢየሱስ፣ እሱን ካየው እሱ ከሁሉ ይበልጣል። ለጌታ ጨብጭብ። የሚበልጥ ነገር አለው። ሃሌሉያ። ኢየሱስን ይብላችሁ ሰው ካላችሁ ይልቅ የሚሰሙት አይደለም፣ ቀረብ ስትሉ ለካ ይለያል። ስለ ሰው information ከመጠየቅ ቀረብ ብለህ ጠይቀው ስለ ሰው። ከዛ ሰውየውን ታስቀምጠዋለህ። ብዙውን ጊዜ ኤርሚያስ ትዕቢተኛ ይሉኛል አንዳንድ ሰዎች። ትዕቢተኛ ቀረብ ስል ደግሞ እንደዚህ አላየሁትም ለካ የሆነ ትዕቢተኛ የምትመስላል። እኔ ትዕቢተኛ ነው በነገራችን ላይ። ሰላም ነው። ጎን ያለ ሰው ትዕቢተኛ ነው ወይ በለው። አይደለም በለው። ቀረብ ብለህ ስለማታቀኝ ነው በለው። እውነት ነው። ካልቀረባችሁ አንድ ሰው ልታውቁ አትችሉም። አንዳንድ ሰዎች በጣም ትዕቢተኛ፣ በጣም እንደውም ኧረ እኔ ትዕቢተኛ አይደለሁም። ጎን ያለ ሰው እኔ አይደለሁም በለው። አይደለሁም። አንዳንድ ሰው እንደዚያ ነው ሰው የሚያስቀምጠው። ስለዚህ ትዕቢተኝነት እንደዚህ አይደለም። ስለ ትዕቢተኝነት ሌላ ጊዜ እናስተምራለን። ትዕቢተኛ ነው አይደለም። ስለ እግዚአብሔርም እኮ ቀረብ ስትለው፣ ለዚህ ነው ያቺ ሰምራዊ ሴት ሄዳ ለአይሁድ፣ ማን ነው፣ ለሰምራውያን ስለ ኢየሱስ ነገረቻቸውና ሰሙ። ራሳቸው ሰምተው እየከነፉ መጡ ወደ ኢየሱስ። ከዛ በኋላ ምን አሉ? አይ አንቺ ስላልሽን ሳይሆን እኛም አውቀነዋል አሉ። ሃሌሉያ። በ information ሳይሆን በህይወት ማወቅ ይሆንላችሁ። አሜን በል እባክህ። ጠጋ ስትል ታውቀዋለህ። በቃ ሌላ እንትና መጣ አትጠብቀው። ጠጋ ስትል፣ በጸሎት ጠጋ ስትል፣ እግዚአብሔር የምናውቅባቸው መንገዶች አንዱ በጸሎት ነው። ሃሌሉያ። ትጸልያለህ። ስትጸልይ ጌታ ይገለጣል። ጌታ መንገዱ ያስተምራል። እሱን ትፈልጋለህ፣ እሱ ይገኝልሃል። ሁለት፣ ሃሌሉያ፣ እሱን በመከተል ነው። አሜን። እስቲ አሜን በል። እስቲ ኢየሱስን በመከተል በለው። እስቲ በመከተል በለው። እሱን በመከተል በለው። የሚከተሉ ሰዎች ያውቃሉ። አሜን። ሌትና ቀን ከጌታ ጋር የሚተጉ ሰዎች ያውቃሉ። አሜን። እነ ዮሐንስ በጣም ከሌሎቹ ሐዋርያቶች ወደ ኢየሱስ ጠጋ ያሉ ሰዎች ነበሩ። ወደ ደረት ተጠግተው የሚኖሩ ናቸው። እነ ዮሐንስ ጠጋ የሚሉ ሰዎች፣ ከጌታ ጋር አብሮ ያሳለፉ ሰዎች ነበሩ። ጎን ያለ ሰው ራቅ አትበል፣ ጠጋ በል በለው። ወደ ኢየሱስ ጠጋ በል በለው። ተከተል በለው። ተከተል በለው። የሚከተሉ ሰው በደንብ ያውቁታል። ትናንትና ሰው ሲያወራ፣ እኔ ሲያስተምራ ከሰማችሁ ይልቅ ራሳችሁ ጠጋ ብላችሁ ስታወሩ፣ ራሱ ጠጋ ብላችሁ ስትዘምሩ፣ ራሱ ጠጋ ብላችሁ ስለ ጌታ ስትሰብኩ ለካ እንዲህ ነው ለካ ትላላችሁ። አሜን። ለካ ጌታ እንደዚያ ምርጥ አምላክ ነው። ለካ እንደዚያ አሳራፊ አምላክ። እስቲ ማን ነው ወደ ጌታ መጥቶ ወደ ለም የተመለሰ ሰው? ጥቂት ሰው፣ ብዙ ሰው አልተመለሰም። ቤቱ ተመቸ። ወንድ ያለ ሰው ቤቱ ይመቻል በለው፣ እዛው ቀረ በለው፣ እዛ ጋር ቀረ በለው። ሃሌሉያ፣ ይመቻል በለው። ማንም ሰው ጌታ ጋር መጥቶ እንዶ ቸርቹ ላይ አንዳንድ ጊዜ ከሰው ጋር ስትኖሩ አለመግባባት ቢፈጠር እንኳ ኧረ እኔ አልሄድም ከጌታ የምንልበትን መንፈስ ያመጣው ምንድን ነው ካላችሁ እሱ ጋር መቅረታችን ነው። እስቲ እሱ ጋር ቀረ በለው። እሱ ጋር ቀረው ህይወት አግኝቼ በኋላ እንዘምራለን። ሃሌሉያ። ማን ጋር ቀረው? እስቲ እሱ ጋር ቀረው በለው። ህይወቱ ጣፍጦ ቀረ በለው። አንድ ጊዜ አንድ ቁርበት ፋቂ አንድ መንደር ገባና ሰፈሩን አገማማው እና አንድ ቁርበት ፋቂው አንድ መንደር ገብቶ፣ እንግዲህ ቁርበት ፋቂው ሰፈሩን አገማማውና በጣም ይገማል ሰፈሩ። ሰፈሩ ሰው ደግሞ እላችሁ ቆሻሻ ይዞ መጣ ብሎ ደግሞ ለሰውዬ ስራ ነውና ሰፈር መንደሩ ደግሞ ተባብረው ሊከሱት ይሄዳሉ። ሰላም ናችሁ? ምን ለማድረግ? አረ ሰፈራችን አገማማው፣ ይሄ ሰውዬ ወገደ ብሎ ደግሞ ሲሄዱ ሰውዬ ፍርድ ቤት ይቀርባል። ቀረበና ከዛ ቀጣይ ቀጠሮ ተሰጣቸው። እንግዲህ በአንድ ቀን ፍርድ የለም አይደለ? ቀጣይ ቀጠሮ ተሰጣቸውና በሚቀጥለው ተመልሳችሁ ነው ተባሉና ሄዱ። ሰውዬ ግን በሚቀጥለው ቀን አዎ የሰዓቱን ጠብቆ ሲሄድ ለካ ከሳሾቹ የሉም። አሜን። ለምንድን ነው የሌሉት ብሎ ሲጠየቅ ሽታው ተስማምቷቸው እዛው ቀሩ አሉ። አጨብጭብ ለኢየሱስ። ቤቱ ይመቸኛል በለው። ቤቱ ተስማምቶኛል በለው። ሃሌሉያ። ቤቱ ይመቻል በለው። ቤቱ ይስማማኛል በለው። እሱ ጋር ቀርቻለሁ በለው። ማን ጋ ቀረው? እሱ ጋር ቀረው በለው።
በምድር ላይ በሰማይ ከሱ የሚበልጥ ሕይወት የለም። እሱ ጋር ቀርቻለሁ። ከማን ጋር? ከኢየሱስ ጋር። አሜን በል። ኢየሱስ ያድናል። የሚበልጥ ሕይወት የክርስቶስ ሕይወት። እኔ ይሄን ሕይወት አግኝቻለሁ። ከዚህ ሕይወት የሚበልጥ ሕይወት በምድር ላይ የለም። ማን ጋር ቀረው? እሱ ጋር ቀረው። እሱ ጋር ቀረሁ ሕይወት አግኝቼ እሱ ጋር ቀረው።
ስለ ምሕረቴ ስለ እሱ ዝና ሰምቼ መጣ ሁሉን ተውኩና ከሰማሁት ያዩት ዓይኖቼ እሱ ጋር ቀረ ሰላም አግኝቼ፣ እሱ ጋር ቀረ ሰላም አግኝቼ፣ ስለ ምሕረቴ ስለ እሱ ዝና ሰምቼ መጣ
ሁሉን ተውኩና ከሰማሁ
ያዩት ዓይኖቼ
እሱ ጋር ሕይወት
እሱ ጋር ቀረ ሰላም አግኝቼ፣
እሱ ጋር ቀረሁ ሕይወት አግኝቼ፣ እሱ ጋር ቀረሁ ሰላም።
እሱ ጋር ይዞታል ፍቅሬ አልወጣም ጊዜ ከኔ ጋር።
ቆይ ትንሽ ነገር ላውራና ልጨርስ፣ ላጠቃልለው። ኢየሱስ ያድናል። ጌታ ጋር የመጣ ሰው፣ እሱን የሚከተል ሰው እሱን ያውቀዋል፣ እውቀቱ ይማርከዋል፣ ቤቱ ይመቻል፣ እዛው ይቀራል። ሃሌሉያ! ኢየሱስ ያድናል።